አሰላሙ አለይኩም ውድ ቻናል የቤተሰቦች፣ እንዴት ናችሁ? እኔ ሰላም ነኝ ያለሁኝ። ክቡራን ተመልካቾች፣ ዛሬም ስለ ኢሞ አንድ አሪፍ የሆኑ ሶስት setting ኦችን የምንመለከት ይሆናል። ክቡራን ተመልካቾች፣ ዛሬ በምንመለከተው ኢሞ ላይ በጣም አስፈላጊ፣ ሁላችንም ልንጠቀምበት የምንችል ወይም ደግሞ ልንጠቀምበት ፈልገን ነገር ግን ቦታውን ሳናገኘው ቀርተን ማስተካከል ያልቻልነው setting ሊሆን ይችላል። ስለዚህ እስከ ፍጻሜው አብራችሁን ተከታተሉ ማለት ነው። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን እንዳትረሱ። እንደዚህ አይነት ጠቃሚ አስተማሪ ቪዲዮዎች በሚቀጥለውም እንዲደርሷችሁ የደወል ምልክቷን አብሩ። አሁን ወደ ዛሬ ጉዳያችን እናመራለን። አብራችሁን ቆዩ። እሺ ክቡራን፣ መጀመሪያ ላይ ምን እናደርጋለን? እንደዚህ ኢሟችንን ከፍተን እንገባለን። ኢሟችንን ከገባን በላይም ከኢሟችን ከገባን በኋላ አሁን በቅድሚያ የምንመለከተው setting እዚህ ጋር voice club የሚለው ይሄንን group ነው ማለት ነው። ይሄ voice club የሚለው የተለያየ group ዝም ብሎ እኛ ሳንፈልግ እያመጡ group ላይ ያስገቡናል። እዚህ አንዳንዶቻችሁ እንደዚህ እያደርጋችሁ እዚህ close ልትሉትና ልታጠፉ ትችላላችሁ። ነገር ግን ተመልሶ በራሱ ጊዜ ይመጣል። አሁን የምንመለከተው ይሄንን ከነጭራሹንም እንዳይመጣ ወይም ደግሞ ወደኛ ድርሽ እንዳይል የምናደርግበትን በጣም አሪፍ የሆነ setting ነው የምንመለከተው። ይህንም ለማድረግ ምን እናደርጋለን? እዚች ከታች የመደመር plus ምልክት አለች። እሷን አንዴ ትነኳታላችሁ ማለት ነው። የመደመር ምልክቷን ከነካን በኋላ እዚች ጋር more የምትል ከታች መጨረሻ ላይ እሷን አንዴ ነካና setting የምትለዋ ላይ እንገባለን። Setting የምትለዋ ላይ እንደዚህ ከገባን በኋላ እዚህ function የሚል ሁለተኛ ደረጃ ላይ፣ ሁለተኛ ላይ ያለው ማለት ነው። እሷን አንዴ እንደዚህ ነካና እሷን ከነካን በኋላ እዚች ጋራ ምን እናደርጋለን? Voice club የምትለዋን ይችን መጀመሪያ ላይ ያለችውን ይችን አንድ እሷን off እናደርጋታለን። ይችን off ካደረግና በኋላ እንደምትመለከቱኝ እንደዚህ ካደረግነው አሁን እዚህ ጋር ከዚህ እንደዚህ ስነካው እዚች ጋር confirm የሚል ይመጣልና እሷን አንዴ እነካታለን። እሷን ከነካናት በኋላ እንደምትመለከቱትኝ ያ የነበረው እዚህ ጋር ጠፍቷል ማለት ነው። እንግዲህ በድጋሚ ተመልሶ አይመጣም። አሁን እዚህ ጋር ደግሞ ያንን ሳታጠፉ እንዲቀመጥ ፈልጋችሁ ነገር ግን group ውስጥ እንዳያስገቧችሁ ከሆነ የምትፈልጉትም እሱንም ለማድረግ በጣም አሪፍ የሆነ ቀላል ነው። ከታች የመደመር ምልክቷን በግራ በኩል እሷን አንዴ ትነኩና more የምትለዋን በድጋሚ ትነካላችሁ። እሷን ከነካችሁ በኋላ setting የምትለዋ ላይ እዚች ጋር በመምጣት ማለት ነው እሷን አንዴ ታበሯታላችሁ። እንደዚህ አድርጋችሁ እሷን ካበራችሁ በኋላ እዚች ጋር privacy የምትላለች፣ privacy የምትለዋን አንዴ እነካታለን። እሷን ከነካን በኋላ ከታች እንደምትመለከቱት ከታች መጨረሻ ላይ ከታች voice club የምትላለች መጨረሻ ማለት ነው። እሷን አንድ ጊዜ እንደዚህ ታጠፏታላችሁ። እሷን ካጠፋችኋትኝ በድጋሚ እናንተን ሊያስገቧችሁ አይችሉም ማለት ነው። ስለዚህ እንደዚህ በማድረግ በቀላሉ እንደዚህ በማድረግ እናንተ መጠቀም ትችላላችሁ። እንዳያስገቧችሁም ከፈለጋችሁ ሁለተኛ ቀጣዩን step፣ ከነጭራሹ ማጥፋት ከፈለጋችሁም ደግሞ የመጀመሪያውን step ይሄን function የሚለውን እሱን off በማድረግ መጠቀምና በቀላሉ ማጥፋት ትችላላችሁ ማለት ነው። ይህ ነበር የመጀመሪያው setting። Okay ክቡራን፣ በመቀጠል ደግሞ የምንመለከተው ምንድን ነው? አሁን በመቀጠል ላይ ደግሞ የምንመለከተው ምንድን ነው? ብዙዎቻችሁ ወይም ብዙዎቻችን እኛ ኦንላይን ላይ ስንገባ ሰዎች እየተመለከቱን ነው። Setting ኡንም አብርተን እንኳን setting ኡን አስተካክለንም ነገር ግን ሰዎች እኛ ኦንላይን ላይ እንዳለን እየተመለከቱን ነው የሚል ችግር ይኖራል። እሱንም ለማስተካከል እናደርጋለን? እዚች ጋር እንመጣና plus የምትለዋን አንድ እሷን እነካለን። ከታች በታች መጨረሻ ላይ more የምትለዋን እሷን እነካለን ማለት ነው። በድጋሚ setting የምትለዋን እንገባለን። ከዛ privacy የምትለዋን አንዴ እነካለን። Privacy የምትለዋን ከነካን በኋላ እዚች ጋር last seen የምትለዋን የእሷን setting አንዴ እነዚህ እናበራና nobody እናደርጋታለን። ከታች መጨረሻ ላይ እዚች ጋር እሷ እንደዚህ ካደረግን በኋላ እንደዚህ ማለት ነው። አሁን እኛ ኦንላይን ላይ ስንገባ ሳንገባ እንኑር አንኑር ማወቅ አይችሉም ማለት ነው። ከዚህ እንደዚህ ካደረግን በኋላ አንድ ማስተካከል ያለብን አለ። እዚህ nobody የምንለው ቦታ ላይ ማንም እንዳያየን ነው ያደረግነው። ማንም ሰው እኛ ኦንላይን እንኑር አንኑር እንዳያውቅ ነው ያደረግነው። አንዴ እንመልስና my contact የምትለዋ ላይ እናድርገው። ጓደኞቻችን የእኛ ጓደኞች ብቻ እንዲመለከቱን ከሚለው እናድርግ። እሱም ሁለተኛ ላይ my contact ይሄ ማለት ነው። እዚህ ጋር ካደረግነው የእኛ ጓደኞቻችን ብቻ ይመልከቱን፣ እኛ ከኛ ጋር ጓደኛ የሆኑ friendship ያላችሁ እኛ የተቀበልን ወደ ጓደኝነት ያስገባናችሁ የሚለው ማለት ነው። እነሱ ብቻ እንዲመለከቱን እናድርግ የሚል ነው። ከታች nobody ካደረጋችሁት ማንም ሰው አያያችሁም። Okay፣ my contact የሚለው ላይ ከመጣን በኋላ እንግዲህ እዚህ ጋር ምንድነው የሚጠቅመን? እዚህ ጋር ከመጣን በኋላ የእኛ ጓደኞቻችን ብቻ ነው የሚመለከቱት። አሁን እዚህ ጋር እኛ ጓደኛ ያደረግነውን ሰውዬ ወይም ደግሞ እኛ ጓደኛ እንዲሆነን ያልፈለግነውን ሰው አሁን እዚህ ጋር ማለት ነው። ለምሳሌ ይህንን እነካና እንደዚህ አድርገን ከዚህ setting የምትለዋ ላይ አንዴ ከላይ ነጠብጠቡ። እሺ ክቡራን፣ እዚህ ጋር አሁን እንዴት ነው የእኛ ጓደኞችና አለመሆናቸውን የምንለየው የሚለው፣ ይሄን ማወቅ እንዴት እንችላለን የሚለውን፣ መጀመሪያ አንድ ሰው ለእኛ ኢሞ ለመጀመሪያ ጊዜ ሲጽፍልን በግራ በኩልና በቀኝ በኩል add ወይም block የሚል አለ። Add የሚለውን ካደረጋችሁት ጓደኛችሁ ሆነ ማለት ነው። በቀኝ በኩል block የሚለውን ደግሞ ካደረጋችሁት ድጋሜ እንዳይጽፍላችሁ ያንን ሰውዬ ከለክላችሁት ማለት ነው። Okay፣ እዛ ጓደኛችን ላይ ጓደኛ አድርገነው ከሆነ ያንን ሰው ምን እናደርጋለን? መጀመሪያ ላይ እንደዚህ እዚህ ጋር እንመጣለን። ያ ሰውዬ ጋር እንዲህ እንመጣና እዚህ ከሶስቷን ነጠብጣብ ከላይ እነካለን። እሷን ሶስቷን ነጠብጣብ እንደዚህ ከነካን በኋላ እኔ አሁን ባይሎ almost ጓደኛን ስላልተቀበልኩትኝ ጓደኛ አይደለም። እዚህ ጋር እናንተ ጓደኛ ያደርጋችሁት add ያደርጋችሁት ሰው እዚህ ከታች delete አድርጌው የሚል ይመጣልናል። Delete የሚለውን ስትነኩትኝ እሱ delete አይሆንም። ነገር ግን የእናንተ እሱ ከጓደኝነት ከእናንተ friend ከነበረው አውጥታችሁታል። የእናንተ ጓደኛችሁ አይደለም ማለት ነው። ስለዚህ ያ ሰው እናንተ ትኑሩ አትኑሩ አያውቅም። ነገር ግን ጓደኛችሁ ከሆነ፣ የእናንተ friend ከሆነ ያ ሰውዬ ማለት ነው፣ add አድርጋችሁት ከሆነ እንዲህ ስትነኩትኝ እሱ እናንተ ኦንላይን ላይ እንዳላችሁ ያውቃል። እሱ ቤት ገብታችሁ ሆኖ ያላችሁትኝ እሱ ዘንድ ስላላችሁ እሱ ያውቃል። ሌሎች ጓደኞቻችሁ አያውቁም። ነገር ግን እሱ ያውቃል እናንተ ኦንላይን ላይ እንዳላችሁ። ስለዚህ እሱን ከእሱ ጋር ብቻ መነጋገር ትችላላችሁ፣ ሌላ ሰው ሳይመለከት ማለት ነው። Okay፣ እንደዚህ በማድረግ እናንተ ማስተካከል ትችላላችሁ። ማንም ሰው ደግሞ እንዳይመለከታችሁ ከፈለጋችሁ እዚህ ጋር nobody የምትለዋን ትነኩታላችሁ ማለት ነው። በድጋሚ እዚህ ከመጀመሪያ last seen የምትለዋ ላይ nobody ከታች መጨረሻ ላይ ታደርጉታላችሁ ማለት ነው። ያው ኢሞ እንዴት እንዳያዩን ወይም ደግሞ እንዴት መጥለፍ እንደሚችል በሚሉ ሁለት ሶስት ቪዲዮዎችን ሰርቻለሁ። እነሱን በቻናሉ ገብታችሁ በድጋሚ check ማድረግ ትችላላችሁ ማለት ነው። ይህን ይመስል ነበር ሁለተኛው። እሺ ጓደኞቼ፣ አሁን በመጨረሻ በሶስተኛ ላይ የምንመለከተው ደግሞ አሪፉ setting ምንድን ነው? በኢሞ ጓደኞቻችንም ሆነ ማንም ሰው እንዳይደውልልን፣ እነሱ ለእኛ እንዳይደውሉ፣ ነገር ግን ያን ሰው block ማድረግ አንፈልግም። ግን ያ ሰው እኛን ደውሎ በኢሞ እንዲያናግረን አንፈልግም። ይህንን ደግሞ ለማስተካከል በጣም አሪፍ የሆነ ቀላል ነው። ከታች ቅድም እንዳደረግነው plus የምትለዋን በግራ በኩል ከታች እሷን ትነኩና setting የምትለዋ ላይ ትገባላችሁ። ከዛ privacy የሚለውን እዚህ ጋር አንዴ ትጫናላችሁ ማለት ነው። Privacy የምትለዋን ከተጫናችሁ በኋላ እዚህ ጋር እዚችኛይቱን ይችን setting ማለት ነው፣ ማን ይደውልላችሁ የሚለውን እሷን አንዴ ትነኩና my contact የእኛ ጓደኞች ብቻ ትላላችሁ። ይሄንን my contact የምትለዋን ታበሮታላችሁ። ያ ሰው ለእናንተ ለመደወል ይፈልጋል፣ ነገር ግን ሊደውል አይችልም። በእናንተ መልእክት ሪሳላ በመጻጻፍ ለእናንተ ሊያናግራችሁ ይችላል። ግን ደግሞ እንዳይደውላችሁ ይህንን መዝጋት ትችላላችሁ ማለት ነው። ክቡራን ተመልካቾቼ፣ ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ይህን ቪዲዮ like አድርጉትኝ። ይህን ይመስል ነበረ። አሁን እዚህ ጋር አንድ አሪፍ የሆነ አራተኛ አንድ አሪፍ የሆነ setting እንዲሁ ዝም ብዬ ልጨምርላችሁ። ይህንም ምንድን ነው? ብዙ ጊዜ ወይም አንዳንድ በጣም ሪሳላ መልእክቶች ሊኖሩብን ይችላሉ። እነሱን መልእክቶችን እንዴት አድርገን በአንድ ጊዜ ከሰዎች ጋር ሳንወያይ ወይም ደግሞ ያኔ እያንዳንዱን እንደዚህ እያደረግን delete ከምናደርግ እንዴት አንድ ጊዜን በሙሉ delete ማድረግ እንደምንችል እንመለከታለን። እሱንም ለማድረግ አሁን ይህን ጽሁፎች በአንድ ጊዜ ለማጥፋት ምን አድርጋለሁ? እዚህ ጋር ሶስቷን ነጠብጣብ ከላይ እሷን አንዴ እንደዚህ ነካታለሁኝ። ከዛ ከመጣን በኋላ እዚች ጋር delete chat history የምትላለች ከታች ማለት ነው። እሷን አንድ ጊዜ ትነኳተኝና delete ታደርጋላችሁ። ይህን ስታደርጉ እዚህ ጋር delete የሚል ይመጣላችኋል በቀይ ይህን ማለት ነው። አንዴ እሱን ትነኩታላችሁ። ቻቱ በሙሉ እንዳለ እንደምትመለከቱትኝ በአንዴ ጠፍቶልናል ማለት ነው። እንደዚህ በማድረግ ተጠቀሙበትኝ። እንዳልኳችሁ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ቪዲዮንም like አድርጉትኝ። እንዲሁም ሀሳብ ጥያቄ ካላችሁ comment box ላይ አስቀምጡልን። በሚቀጥለው በሌላ በአስተማሪ ቪዲዮ እስከምንገናኝ ደህና ሁኑ። መልካም ቀን።